በኢትዮጵያ ሕገ መንግስት መሰረት ሀገራዊ ምርጫ በየ5 ዓመቱ መካሄድ የነበረበት ቢሆንም ምርጫው በ2012 ዓ.ም. የኮሮና ቫይረስ ወረርሽኝ ምክንያት ለአንድ ዓመት ተራዝሞ ነበር። ምንም እንኳን የ2013 ዓ.ም ሀገራዊና ክልላዊ ምርጫ በአብዛኞቹ አካባቢዎች እውን ቢሆንም የጸጥታ ስጋት ባለባቸው አራት ክልሎች ምርጫው አልተካሄደም። በዚህም ሰኔ 16 ቀን 2016 ዓ.ም በቤኒሻንጉል ጉሙዝ፣ አፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች ስድስተኛው ዙር ቀሪና የድጋሚ ምርጫ ማካሄዱ አይዘነጋም። ታዲያ ዛሬ የኢትዮጵያ ብሔራዊ ምርጫ ቦርድ የውጤት ማሳወቂያ መርሃ ግብር በማሰናዳት ውጤቱን ይፋ አድርጓል። የምርጫ ውጤቱን ይፋ ያደረጉት የቦርዱ ምክትል ሰብሳቢ ውብሸት አየለ ንግግር እናስደምጣችሁ።
ቤኒሻንጉል ጉሙዝ የምርጫ ክልሎች ብዛት 6፣ በምርጫ ክልሎቹ ውስጥ የሕዝብ ተወካዮች ምክር ቤት መቀመጫ ብዛት 6፣ የምርጫ ጣቢያዎች ብዛት 508፣ ውጤት ላይ ያልተካተቱ የምርጫ ጣቢያዎች ቁጥር 9። ማንጉ በለየ ምርጫ ጣቢያ በመራጮች ምዝገባ ያልተመዘገቡ በምርጫ ቀን 44 መመዝገቡ በመረጋገጡና ኡቢ ምርጫ ጣቢያ ላይ በድምፅ መስጫ ቀን ሁሉም መራጮች ሳይፈርሙ ድምፅ በመስጠታቸው በውጤቱ አልተካተቱም። ቆሾ ጉንድ ምርጫ ጣቢያ የምርጫ ቀን መራጮች ባለመፈረማቸውና የተመዘገበው መራጭ 223 ሆኖ የመረጠው ከ500 በላይ በመሆኑ ውጤቱ አልተካተተም። ሸዋ ካምቦዱሽ ሶሪ ሸዋ ካምቦዱሾ፣ ፋዱኒ ሚሊንዱ፣ ቢላንጃሮ የምርጫ ጣቢያዎች ላይ ለእጩዎች የተሰጠው ድምፅና ዋጋ ያላቸው ድምፅ መስጫ ወረቀት ለምርጫ ጣቢያው ከተፈቀደው ልዩነት በላይ ነው። በዴሳ ምርጫ ጣቢያ ላይ ለእጩዎች ምንም አይነት ድምፅ አልተሰጠም። ፓራሮ ምርጫ ጣቢያ ውጤት ላይ ማህተም ባለመደረጉ ስድስት ምርጫ ጣቢያዎች ከምርጫ ክልል ውጤት ማዳመር እንዳይካተቱ ተደርገዋል። በምርጫ ክልሎቹ የተመዘገቡ መራጮች ቁጥር 213,183 ሲሆኑ ከተመዘገቡ መራጮች መካከል ድምፅ የሰጡ 148,291 ናቸው። ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 70% ናቸው። ለሕዝብ ተወካዮች ምክር ቤት መቀመጫ ያሸነፉ ፓርቲዎች እና የግል እጩዎች ብልጽግና 4፣ የቦሮ ዴሞክራሲያዊ ፓርቲ ቦዴፓ 1፣ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን 1። የአሸናፊዎች ስም፦ ሙሳ አህመድ ባበክር ከብልጽግና ፓርቲ በአሶሳ ሆሃ ምርጫ ክልል። ሁለተኛ መነህል እምራን እድሪስ ከብልጽግና ፓርቲ በአሶሳ መገሌ ምርጫ ክልል። ጸዳል አበራ ነገሬ ከብልጽግና በኦዳ ቡልጉሩን ምርጫ ክልል። ባሂቲ ባውዴ ዝጎፍ ከብልጽግና በመተከል ምርጫ ክልል። አንዳንዱ ስሞች ቢያስቸግሩኝ ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። ዶክተር መብራቱ አለሙ ሰንበታ ከቦሮ ዴሞክራሲያዊ ፓርቲ ቦዴፓ በሽናሻ ልዩ ምርጫ ክልል። ዶክተር መኮንን ጉላሳ ባጀት ከጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን በካማሺ ምርጫ ክልል። ሁለተኛው አፋር ክልል የምርጫ ክልሎች ብዛት 2፣ በምርጫ ክልሎች ውስጥ የሕዝብ ተወካዮች ምክር ቤት መቀመጫ ብዛት 2፣ የምርጫ ጣቢያዎች ብዛት 299፣ ውጤት ላይ ያልተካተቱ የምርጫ ጣቢያዎች ቁጥር 4። በዳሌ ፋጌ ምርጫ ክልል ፋሮህ ምርጫ ጣቢያ እጩዎች ያገኙት ድምፅ ድምር 1850 ሆኖ በምርጫ ክልሉ ዋጋ ያላቸው የድምፅ መስጫ ወረቀቶች ብዛት 1189 በመሆኑ ልዩነቱ 661 ከፍተኛ በመሆኑ ውጤት ላይ አልተካተተም። አጣዬ ሀ ጉርሙ ሀ ምርጫ ጣቢያ እጩዎች ያገኙት ድምፅ ድምር 698 ሆኖ በምርጫ ክልሉ ዋጋ ያላቸው የድምፅ መስጫ ወረቀቶች ብዛት 1269 በመሆኑ ልዩነቱ 571 ከፍተኛ በመሆኑ ውጤት ላይ አልተካተተም።
አጣዬ ራሞ 2 ምርጫ ጣቢያ የደረሰ የድምፅ መስጫ ወረቀት 1500 ሲሆን ከሳጥን ውስጥና ውጭ የተገኙ ወረቀቶች ብዛት 853 ነው። በሁለቱ መካከል የ647 ልዩነት በመኖሩ በውጤት አልተደመረም። በገዋኔ ምርጫ ክልል በእንደ ፍሮ ምርጫ ጣቢያ ዋጋ ባላቸው ድምፆችና ለእጩዎች በተሰጠው ድምፅ መካከል ሊታለፍ የማይችል ልዩነት በመኖሩ የጣቢያው ውጤት እንዳይደመር ተደርጓል። በምርጫ ክልሎቹ የተመዘገቡ መራጮች ቁጥር 424,472 ሲሆን ከተመዘገቡ መራጮች መካከል ድምፅ የሰጡ በቁጥር 365,082 ናቸው። ከተመዘገቡ መራጮች መካከል ድምፅ የሰጡ 86% ናቸው። ለሕዝብ ተወካዮች ምክር ቤት መቀመጫ ያሸነፉ ፓርቲዎች የግል እጩዎች፦ ብልጽግና ፓርቲ። የአሸናፊዎች ስም አይሻ መሐመድ አደን፣ ፋጡማ ሀቴ ሀፊሎ ገዋኔ ምርጫ ክልል ላይ፣ አይሻ መሐመድ አደን ዳሌ ፋጌ ምርጫ ክልል ላይ፣ ፋጡማ ሀቴ ሀፊሎ ገዋኔ ምርጫ ክልል ላይ ናቸው። ማዕከላዊ ኢትዮጵያ ክልል የምርጫ ክልሎች ብዛት 1፣ መስቃንና ማረቆ 2 ምርጫ ክልል። በምርጫ ክልሎች ውስጥ የሕዝብ ተወካዮች ምክር ቤት መቀመጫዎች ብዛት 1፣ የምርጫ ጣቢያዎች ብዛት 169፣ ውጤት ላይ ያልተካተቱ የምርጫ ጣቢያዎች ቁጥር 0፣ በምርጫ ክልሎች የተመዘገቡ መራጮች ቁጥር 60,665፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በቁጥር 59,512፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 98%። ለሕዝብ ተወካዮች ምክር ቤት መቀመጫ ያሸነፉ ፓርቲዎች፦ ብልጽግና ፓርቲ። የአሸናፊዎች ስም ዶክተር መለሰ ቱሚሶ አሻም ከብልጽግና በመስቃንና ማረቆ 2 ምርጫ ክልል። የክልል ምክር ቤት አንደኛ ቤኒሻንጉል ጉሙዝ ክልል የምርጫ ክልሎቹ ብዛት 15 ሲሆኑ በምርጫ ክልሎቹ ውስጥ የክልል ምክር ቤት መቀመጫዎቹ ብዛት 71 ናቸው። የምርጫ ጣቢያዎቹ ብዛት 525 ናቸው። ውጤት ላይ ያልተካተቱ የምርጫ ጣቢያዎች ቁጥር 3 ሲሆኑ እነሱም ቆሾ ጉንድ ምርጫ ጣቢያ የምርጫ ቀን መራጮች ባለመፈረማቸውና የተመዘገበው መራጭ 223 ሆኖ የመረጠው ከ500 በላይ በመሆኑ በውጤቱ አልተካተተም። ሁለተኛው ማንጉ በለየ ምርጫ ጣቢያ በመራጮች ምዝገባ ያልተመዘገቡ በምርጫ ቀን 44 በመዝገቡ ላይ መኖራቸው በመረጋገጡ እና ሶስተኛው ኡቢ ምርጫ ጣቢያ ላይ በድምፅ መስጫ ቀን ሁሉም መራጮች ሳይፈርሙ ድምፅ በመስጠታቸው በውጤት አልተካተቱም። በምርጫ ክልሎቹ የተመዘገቡ መራጮች ቁጥር 230,371 ሲሆኑ ከተመዘገቡ መራጮች መካከል ድምፅ የሰጡት 161,098 ናቸው። ይህ በመቶኛ 70% መሆኑ ነው። ለክልል ምክር ቤት መቀመጫ ያሸነፉ ፓርቲዎች ሶስት ናቸው። ብልጽግና 60 አግኝቷል። የቦሮ ዴሞክራሲያዊ ፓርቲ ቦዴፓ 3፣ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ 8። አፋር ክልል የምርጫ ክልሎች ብዛት 9፣ በምርጫ ክልሎቹ ውስጥ የክልል ምክር ቤት መቀመጫዎች ብዛት 27፣ የምርጫ ጣቢያዎቹ ብዛት 388፣ ውጤት ላይ ያልተካተቱት የምርጫ ጣቢያዎች ቁጥር 3፣ እነሱም በዳሌ ፋጌ ምርጫ ክልል አምቦሴ ስርጭት የሚባል የምርጫ ጣቢያ ላይ የምርጫ ቦርድ ሰራተኛ ያልሆነ ግለሰብ ምርጫ ሲያስፈጽም በመገኘቱ ውጤቱ ተሰርዟል። በጉሊኒ ምርጫ ክልል ኮረንቲ ምርጫ ጣቢያ ላይ 115 እና ሶስተኛው ሊሊያርድ ምርጫ ጣቢያ 24 መራጮች መዝገብ ላይ ሳይፈርሙ ድምፅ መስጠታቸው ስለተረጋገጠ ሁለቱም ከውጤት ማዳመሪያ እንዳይካተቱ ተደርጓል።
በምርጫ ክልሎቹ የተመዘገቡ መራጮች ቁጥር 556,350 ሲሆን ከተመዘገቡ መራጮች መካከል ድምፅ የሰጡት በቁጥሩ 492,508 ነበር። ከተመዘገቡ መራጮች መካከል ድምፅ የሰጡት 89% ናቸው። ለክልል ምክር ቤት መቀመጫ ያሸነፉ ፓርቲዎች፦ ብልጽግና ፓርቲ 27ቱንም መቀመጫ። ማዕከላዊ ኢትዮጵያ ክልል የምርጫ ክልሎች ብዛት መስቃንና ማረቆ ሁለት ምርጫ ክልል። በምርጫ ክልሎቹ ውስጥ የክልል ምክር ቤት መቀመጫዎቹ ብዛት 3፣ የምርጫ ጣቢያዎቹ ብዛት 169፣ ውጤት ላይ ያልተካተቱ የምርጫ ጣቢያዎች ቁጥር 0። በምርጫ ክልሎቹ የተመዘገቡ መራጮች ቁጥር 60,665፣ ከተመዘገቡ መራጮች መካከል ድምፅ የሰጡ 59,512 ናቸው። ከተመዘገቡ መራጮች መካከል ድምፅ የሰጡት 98% መሆናቸው ነው። ለክልል ምክር ቤት መቀመጫ ያሸነፈ ፓርቲው ብልጽግና ነው። ሶስቱንም መቀመጫዎች አሸንፏል። ሶማሌ ክልል የምርጫ ክልሎቹ ብዛት 1፣ ጅግጅጋ ሁለት ምርጫ ክልል። በምርጫ ክልሎቹ ውስጥ የክልል ምክር ቤት መቀመጫዎች ብዛት 7፣ የምርጫ ጣቢያዎቹ ብዛት 123፣ ውጤት ላይ ያልተካተቱ የምርጫ ጣቢያዎች ቁጥር 0። በምርጫ ክልሎቹ የተመዘገቡ መራጮች ቁጥር 55,608፣ ከተመዘገቡ መራጮች መካከል ድምፅ የሰጡ በቁጥር 55,563፣ ከተመዘገቡ መራጮች መካከል ድምፅ የሰጡ 99.9%። ለክልል ምክር ቤት መቀመጫ ያሸነፈው ፓርቲ ብልጽግና ሰባቱንም መቀመጫዎች አሸንፏል።